የጥበቃ ኤጀንሲዎች በምልመላና በቅጥር ወቅት ከስነ ምግባር ጉድለቶችና ከብልሹ አሰራሮች የራቁ የጥበቃ ሰራተኞችን ማፍራትና ወደ ስራ ማስገባት እንደሚገባቸው ተደጋግሞ ይነገራል። ይህ መሆኑ ደግሞ የግል የጥበቃ ሰራተኞች የተቋማትን ደህንነት ከማረጋገጥ ባሻገር የሀገር ሰላም በማጽናት ሂደት ውስጥ ድርሻቸውን የላቀ ያደርገዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮም ሰላም የማጽናት ሚናቸው ከግብ እንዲደርስ ከግል ጥበቃ ኤጀንሲዎች የስራ ኃላፊዎች ጋር በወቅታዊ ጉዳዮች ላይ ውይይት አካሂዷል። በዚህ ወቅት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ኤጀንሲዎቹ የከተማዋን ደረጃ የሚመጥን የጥበቃ አገልግሎት መስጠት የሚያስችል ቁመና ሊያጎለብቱ ይገባል ብለዋል።
ከተማችን ላይ በተለይ ዘላቂ አስተማማኝ ሰላም ከማምጣት አንጻርና በተለይ የሚጠበቁ የመንግስት ተቋማት ከጸረ ሰላም እንዲሁም ከወንጀል እንቅስቃሴዎች ነፃ በሆነ መልኩ እንዲጠበቁ ከማድረግ አንጻር ውጤታማ ስራዎች መጥተዋል ማለት ነው። ይህ በእንዲህ እንዳለ ነገር ግን አሁንም ደግሞ በተለይ በከተማችን ላይ ካለው ሀገር አቀፍ ከተማ አቀፍ ነባራዊ ሁኔታ አንጻር በእነኚህ የጥበቃ ኤጀንሲዎች ላይ ልክ እንደ ዛሬው በደንብ እንደዚህ ተነጋግረን ደግሞ ማረም የሚገባን ከተማችን አሁን እየደረሰችበት ካለው ነባራዊ ሁኔታ አንጻር እያንዳንዱ ኤጀንሲ እየፈጸመ ያለበትን ሁኔታ መመዘን፣ ማየት፣ በዛ ልክ ወደ ተግባር እንዲገባ ማድረግ ደግሞ አሁን ወቅቱ የሚጠይቀው ጉዳይ ነው ማለት ነው።
በግል ጥበቃ ኤጀንሲዎች የሚቀጠሩ የጥበቃ ሰራተኞች የተቋማትን ደህንነት ከመጠበቅ ባሻገር ወንጀልን በመከላከልና ሰላምን በማጽናት ሂደት ድርሻቸውን እንደሚወጡ ገልጸዋል።
ማንኛውም ነገር ከቤት ይጀምራል። ከቤት ወደ እያለ እያደገ ይሄዳል። ስለዚህ ይሄ እድገት እንዲኖር እኛ እንደ ድርጅታችን እስካሁን ምንም አይነት record ም የለብንም። በሚቀጥለው ደግሞ በተሻለ ሁኔታ እኛም ብቻ ሳይሆን አሉ የጸጥታና ቢሮዎች አሉ፣ የፖሊስ አካላት አሉ፣ የሚሊሻ ዘርፎች አሉ እና ሌሎች ደግሞ ኤጀንሲዎች አሉ። ከነኛ ጋር በመዋቀር የበለጠ ሀገራችንና ከተማችን ሰላም ሆና አስተማማኝ እንቅስቃሴ የፖለቲካዊ፣ ማህበራዊ እንቅስቃሴ እንዲኖር የተቻለ ድርሻችን ለማበርከት በዝግጅት ላይ ነን።
የተሰበሰብነው ኤጀንሲዎች ግፋ ቢል ከ200 ምናምን በላይ ነው። እያንዳንዱ ኤጀንሲ 50 ሰው በስሩ ቢኖር ምን ያህል የጥበቃ ሰራተኛ እንዳለ መገመት ይቻላል። እኛ ከተቀናጀን ከሌላው የጸጥታ ኃይል ጋር፣ ከፖሊስ ጋርም ከሰላምና ጸጥታ ጋርም ከተቀናጀንና በእንደዚህ አይነት መልኩ ከሰራን የከተማዋን ደህንነት ማስጠበቅ እንችላለን። ዋናው ምንድነው? ቅንጅት ነው። የኛ ከጸጥታና ከፖሊስ ጋራ ተቀናጅቶ መስራት፣ የምናሰራውን ሰራተኛም በትክክለኛ መልኩ መስራት እንዳለበት inform በማድረግ፣ ስልጠና በመስጠት።
የስነ ምግባር ችግር ያለበትን ሰከንድ አናቆይም። እኛ ለህግ ነው የምናቀርበው፣ ጥያቄ የለውም። በውስጣችንም የዲሲፕሊን ኮሚቴ አለ። የዲሲፕሊን ኮሚቴ አጣርቶ በሚያመጣው መሰረት እኛ እርምጃ እንወስዳለን። ማለት ከስራ የማሰናበት፣ በህግ ተጠያቂ እንዲሆን የማድረግ። እስካሁን ድረስ የዚህ አይነት challenge አልገጠመንም። ምክንያቱም በጥንቃቄ እየሰራን ስለሆነ፣ ለወደፊት የምንሰራቸው ስራዎች ደግሞ ከመንግስት አካላት ጋር ስለሆነ የመንግስትን ማንኛውንም ትዕዛዝ ተቀብለን apply እናደርጋለን። ሁለተኛ፣ በያሉበት ቦታ ላይ በየቦታቸው ላይ ሰራተኛን awareness እንሰጣለን።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የግል ጥበቃ ኤጀንሲዎች ትኩረት ቢያደርጉባቸው ያሉትን ሀሳብም አንስተዋል።
ማንም ሰው በአንድ ቅጥር ውስጥ ሲቀጠር ማሟላት ያለባቸው መስፈርቶች አሉ፣ ስታንዳርድ የምንላቸው የመንግስትም ይሁን የግል ጥበቃ ኤጀንሲዎችም ይሁን የትኛውም ድርጅት ላይ ሲገባ የሚቀጠሩ ሰዎችን ማንነት በመስፈርቱ መሰረት የከተማው ነዋሪ መሆናቸውን፣ የ military background ያላቸው ወይም ደግሞ ለጥበቃ ብቁ የሆነ ስብዕና ያላቸው፣ መታወቂያ ያላቸው፣ ዋስትና በበቂ ሁኔታ ከተማ ውስጥ ካላቸው ንብረት ወይም ከሌላ ሰው ማቅረብ የሚችሉ የሰውም የንብረትም በዛ ደረጃ ከሚጠብቁት ተቋም አንጻር እና ደግሞ ከደህንነትና ከሰላምም አንጻር በዛ ልክ እየመዘናችሁ እየቀጠራችሁ ነው ወይ? አንዳንድ ኤጀንሲዎች ላይ እንደዚህ አይነት ችግሮች እየገጠሙ ስለሆነ ማለት ነው።